በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ከቅዱሳን ጋር የእግዚአብሔርን መንግሥት ለመካፈል በእግዚአብሔር የተመረጣችሁና የተጠራችሁ ምእመናንና ምእመናት በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍል እንደምን አላችሁ? አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍል እስከዚህ ሰዓት እንደጠበቃችሁ ከዚህም በኋላ ለዘላለም እንዲጠብቃችሁ ቅዱስ ፈቃዱ ይሁን። እንኳን ለእናታችን ለቅድስት ድንግል ማርያም በዓል ለየካቲት ኪዳነ ምሕረት አምላካችን እግዚአብሔር አደረሳችሁ አደረሰን። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ወዳጆቼ ጋር ቃል ኪዳን አደረግኩ። መዝሙር 88 ቁጥር 3። ከመረጥኳቸው ከምርጦቼ ከወዳጆቼ ጋር ቃል ኪዳንን አደረግኩ። ይህን የተናገረው እግዚአብሔር ነው። እግዚአብሔር ከመረጣቸው ከወዳጆቹ ከቅዱሳን ጋር በተለያየ ዘመንና ጊዜ ቃል ኪዳን አድርጓል። ውልና ስምምነት ፈጽሟል። እናም ከእግዚአብሔር ወዳጆችና ከእግዚአብሔር ምርጦች መካከል ዋና ዋና ተቀዳሚዋ እናታችን ቅድስት ድንግል ማርያም ናት። እርሷ ከፍጡራን በላይ ከፈጣሪ በታች ናት። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ከፍጡራን በላይ ከሷ የበለጠ ከሷ የገነነ ከሷ የከበረ የለም እንዳለ ቅዱስ ዲዮስቆሮስ፣ ቅዱስ ደቅስዮስ። ስለዚህ የእግዚአብሔር ምርጥ በእግዚአብሔር ዘንድ የተከበረች እግዚአብሔር ተቀዳሚ ተከታይ የሌለው አንድ ልጁን እንድትወልድ እጅግ የመረጣት፣ እጅግ የወደዳት፣ እጅግ ያከበራት እናታችን ቅድስት ድንግል ማርያም ናት። ስለዚህ አምላካችን እግዚአብሔር ከእርሷ ጋር የምሕረት ቃል ኪዳን አድርጓል። እመቤታችን ቅድስት ድንግል ማርያም ጌታ ካረገ በኋላ የኖረችው በቤተ ዮሐንስ ነው። የዮሐንስ ቤት ደግሞ ይገኝ የነበረው በጌቴሴማኒ ነው። እነዚህን 15 ዓመታት ግን እናታችን ቅድስት ድንግል ማርያም ያሳለፈቻቸው በቤተ መቅደስ በመገኘት እግዚአብሔርን በማምለክ በጸሎት፣ በምልጃ፣ በምስጋና ነው። አንድም ቀን በዓለም መካከል ውላ አታውቅም። አንድም ቀን በቤት አሳልፋ አታውቅም። ሁል ጊዜም በእግዚአብሔር ቤት ትውል ነበረች። ሁል ጊዜም በእግዚአብሔር ፊት እርሱን ታመልክና ታመሰግን ነበረች። እናም ከዛ በተጨማሪ ደግሞ ልጇ መድኃኒታችን ኢየሱስ ክርስቶስ በሥጋ 3 መዓልት 3 ሌሊት ባደረበትና ነገር ግን ሞትን ድል አድርጎ ከተነሳበት የልጇ መቃብር ከነበረው ከመካነ መቃብሩ እየተገኘች ትጸልይ ነበረች። ከቤተ መቅደስ ካልሄደች ከልጇ መቃብር ላይ እንባዋን እያፈሰሰች ትጸልይ ነበረ። ከልጇ መቃብር ደግሞ ከሌለች በቤተ መቅደሱ ነበር የምትገኘው። እርሷን ፈልጎ ማግኘት የሚቻለው በእነዚህ በሁለቱ ቦታዎች ብቻ ነበረ።
አንደኛ በበዓላት በዕለተ ሰንበት ቀን በቤተ መቅደሱ ትገኛለች፣ በዛ ትውላለች። በስራ ቀናት ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ በመካነ መቃብሩ ገብታ ስታነባ፣ ስታዝን፣ ስትጸልይ ደረቷን እየደቃች ለዓለም፣ ለኃጥአን፣ ለፍጥረት ሁሉ ስትማልድ ትውል ነበረ። እናም ጸሐፍት ፈሪሳውያን በዚህ ቦታ እየገባች እንደምትጸልይ አወቁ። እሷን የሚያበረታታ ነገር ማድረግ የተሳናቸው፣ መልካም ነገርን የማይቀበሉ፣ በድንጋይ ተወግራ በእሳት ተቃጥላ እንድትሞት ወታደሮቹ ከጌቴሴማኒ ወይም ከጎልጎታ ልጇ ኢየሱስ ክርስቶስ ሶስት መዓልት ሶስት ሌሊት ካደረበት፣ በስጋ ካደረበት ከምትጸልይበት ቦታ እንዲያመጧት የመቅደሱን ዘበኞች እንደዚሁም የቅድስት ኢየሩሳሌምን ጥበቃዎች ወደ እርሷ ላኩ። እነርሱ ግን ወደዛ ሲሄዱ እርሷን አላዩአትም። እግዚአብሔር አምላክ ስፍር ቁጥር የሌላቸውን መላእክት እንዲጠብቋት አዝዞላት ስለነበረ እነዚህ መላእክት ስለከበቧት ክፉዎች አይሁድ የላኳቸው የቤተ መቅደሱ ዘበኞቹና የኢየሩሳሌም ጠባቂዎች ወታደሮች አላዩአትም። ስትወጣም አያዩአትም። ማታ ስትጸልይ ውላም ስትገባም አያዩም። ለጸሎት ስትገባም አያዩአትም። ጸሎቷን ጨርሳ ማታ ወደ ማረፊያ ቦታዋ ስትሄድም አያዩአትም ነበሩ። እግዚአብሔር ሲጠብቅ ጠላት አያይም። የእግዚአብሔር መላእክት በዙሪያ ሲሰፍሩ ጠላት ዓይኑ ጨለማ ይሆናል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ያድኅኖሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ንጉሥ ዳዊት እንደተናገረ መዝሙር 33 ቁጥር 7፣ እግዚአብሔር በቅዱሳን መላእክት ዙሪያዋን ስላጠራት፣ እነዚህ ቅዱሳን መላእክት ደግሞ በኃይል ስለሚጠብቋት ወደ ጌቴሴማኒ ለጸሎት ስትገባም እነዚህ ጠባቂዎች ወታደሮች አያዋትም፣ ስትወጣም ደግሞ አያዩዋትም ነበረ። እኛንም የእግዚአብሔር መልአክ ይጠብቀን። ከእግዚአብሔር ጋር ከሆንን እግዚአብሔር መላእክቱን ለእኛ ጠባቂዎች አድርጎ ይመድባቸዋል። የእግዚአብሔር መላእክት እኛን ከጠበቁን ደግሞ የጠላት ዓይን እኛን ሊያየን አይችልም። እመቤታችንን የምንከተል ከሆነ አምላካችን እግዚአብሔር በእንዲህ በቅዱሳን መላእክት ያጥረናል፣ ዙሪያችንን ይጠብቀናል። እና ከዓመታት በአንዱ የካቲት 16 ቀን አብርሃም፣ ይስሐቅና ያዕቆብ እንደዚሁም ሌሎች ጻድቃን ያሉበትን አጸደ ገነትን ወይም መካነ ሕያዋንን ያሳያት ዘንድ እግዚአብሔር መላእክት እመቤታችንን ከምትጸልይበት ከጎልጎታ ወደ ሰማይ ነጠቋት። እናታችን ቅድስት ድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስም እናቴ እንኳን ደህና መጣሽ በማለት በሚያጽናና ቃል ተናገራት። ሰው ሰምቶት የማያውቀውን የሚያስደስት ነገርም ነገራት። የፍጡራን ዓይን መላእክትም አይተውት የማያውቁትን የሚያስደስት ቦታ አሳያት። ፍጹም ደስታን በልቧ ሞላ። መላእክትም በጌታ ትእዛዝ ወስደው ዲያብሎስ የኃጥአንን ነፍስ የሚያሰቃይበትን ሲኦልን አሳዩአት። እሷም የተኮነኑ ነፍሳትን ጩኸትና መከራ ስታይ ቆየች። ይህን ስቃይ አይታ እጅግ አለቀሰች፣ እጅግም አዘነች። በመጨረሻም መላእክት ወደ ቦታዋ ወደ ጎልጎታ መለሷት። ይህን አስፈሪ የኩነኔ ቦታ እና የኃጥአንን ነፍሳት ስቃይ ካየች በኋላ በጎልጎታ በልጇ በወዳጇ በኢየሱስ ክርስቶስ የመቃብር ስፍራ ላይ ቆማ ስለ ኃጥአን በሲኦል ስለሚሰቃዩ የኃጥአን ነፍሳት ስታለቅስ፣ ስታነባ፣ ስትጸልይ ኖራለች። እንዲህም እያለች ትጸልይ ነበረች። ልጄ ወዳጄ ሆይ፣ በባሕርይ አባትህ በእግዚአብሔር አብ፣ በባሕርይ ሕይወትህ በመንፈስ ቅዱስ ክርስቶስ በተባለ ስምህ 9 ወር ከ5 ቀን በተሸከመ ማኅፀኔ፣ በጠባቸው ጡቶቼ፣ በሳሙህ ከንፈሮቼ፣ ባቀፉ እጆቼ፣ ካንተ ጋር በስደት በተመላለሱ እግሮቼ፣ ተወልደህ በተኛህበት በረት በተጠቀለልክበት ጨርቅ እማጸናሃለሁ፣ እለምንሃለሁ። ልመናዬን ሰምተህ የልቡናዬን ፈቃድ ትፈጽምልኝ ዘንድ በመከራ በሲኦል የሚሰቃዩ የኃጥአንን ነፍስ ትምርልኝ ዘንድ እለምንሃለሁ የሚል ነበረ። እንዲህ ብላ በለመነች ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ስፍር ቁጥር የሌላቸው ቅዱሳን መላእክትን አስከትሎ ቅዱሳን ነቢያት፣ ቅዱሳን ነገሥታት፣ ቅዱሳን ካህናትም ከእርሱ ጋር ሆነው ወደ እርሷ ወደ ጎልጎታ ወረደ። እናቴ ሆይ ምን ላድርግልሽ? እኔ ላደርግልሽ የሚገባኝን ነገር ሁሉ ለምኜ አደርግልሻለሁ አላት። እናታችን ቅድስት ድንግል ማርያምን ደህንነቴን የምትጠብቅልኝ አለኝታዬ መጠጊያዬ አንተ ነህ። እምነቴ ዘላለም ባንተ ላይ የጸና ነው። በእናቴ ማኅፀን ሳለሁ ባንተ ሥልጣን ጸናው። በማኅፀን ሳለሁ ከጥፋት አንተ ሰወርከኝ። ዘላለም ያንተን ስም እጠራለሁ። አሁንም ፍጹም ልመናዬን አዳምጥ። እኔ እናትህና ባሪያህ የምነግርህን ስማኝ። መታሰቢያዬን የሚያደርግ ቤተ ክርስቲያኔን በስሜ የሚሠራ፣ ሴቶችና ወንዶች ልጆቹን በስሜ የሚሰይም፣ በስሜ ለታረዘ የሚያለብስ፣ ለተራበ የሚመግብ፣ ለተጠማ የሚያጠጣ፣ ያዘነውን በስሜ የሚያረጋጋና የሚያጽናና፣ የታሰረውን በስሜ የሚያስፈታ፣ የተጣላውን በስሜ የሚያስታርቀውን፣ ዓይን ያላየውን፣ ጆሮ ያልሰማውን፣ ሰው በልቡ ያላሰበውን ክብር ስጠው እያለች ጸለየች። እንዲህ ብላ ለመነች። የሁላችን እናት እናታችን ቅድስት ድንግል ማርያም ለእኛ ለኃጥአን፣ ለእኛ ለክፉዎች፣ እግዚአብሔርን መፍራት ለማንችል፣ ዓለምና ሥጋን ለምንከተል፣ ሰይጣን ለምንታዘዝ እንዲህ ብላ አማለደች። እንግዲህ የመጀመሪያው ነጥብ እናታችን ቅድስት ድንግል ማርያም ከእግዚአብሔር የምሕረት ቃል ኪዳን መቀበሏን ያየ ነው። እስከዚህ ድረስ ከእግዚአብሔር የምሕረት ቃል ኪዳን ለመቀበል እርሱን እንደለመነችው አይተናል። እና አምላካችን እግዚአብሔርም ቃል ኪዳን ሰጣት። ኃጥአንን የመማር፣ ክፉዎችን ይቅር የማለት፣ በሲኦልና በገሃነም የሚሰቃዩ ነፍሳትን ስለ እርሷ፣ ስለ እንባዋ፣ ስለ ምልጃዋ ሊምርላት ሊያወጣላት ቃል ገባላት። ሌላው ቀጥሎ ያለው የቃል ኪዳኑ መጽናት የሚል ነው። ለእርሷ የተሰጠው የቃል ኪዳኑ መጽናት። ጌታችን መድኃኒታችን ኢየሱስ ክርስቶስም የለመንሽውን ሁሉ አደርግልሻለሁ፣ የምትወጂውን ሁሉ እፈጽምልሻለሁ፣ የለመንሽውን ሁሉ ለመፈጸም ከአንቺ ተወልጃለሁና መሐላዬን እንዳላፈርስ አማንየ በርእስየ ብዬ በራሴ ማልኩልሽ፣ በራሴ እኔ እውነተኛ ነኝ ብዬ ማልኩልሽ ማለት ነው። ወደ አማርኛ ሲመጣ ዘፍጥረት ምዕራፍ 22 ቁጥር 16 እግዚአብሔር አስቀድሞ ለአባታችን አብርሃም አማንየ በርእሴ በራሴ ማልኩልህ ሲል እግዚአብሔር በራሱ ስም ምሎለት ነበረ። እግዚአብሔር ከእርሱ በላይ ሌላ አካል ስለሌለ በሌላ ስም አይምልም። በራሱ ስም ነው የሚምለው። በእውነቱ ይምላል። አማኔ በርእሴ፣ በራሴ እኔ እውነተኛ ነኝ፣ በራሴ እኔ እርግጠኛ ነኝ ብሎ በራሱ እውነተኛነትና በራሱ እርግጠኛነት ይምላል እግዚአብሔር ማለት ነው። በሁለታቸው መካከል ካለው የምሕረት ቃል ኪዳን የተነሳ በእመቤታችንና በጌታችን በኢየሱስ ክርስቶስ መሃል ካለው እጅግ የበረታና የጠበቀ ቃል ኪዳን የተነሳ የእመቤታችን ስም በተጠራ ጊዜ ሰማይና ምድር የምድርን መሠረቶች ሁሉ እስከ ሲኦል ድረስ ይንቀጠቀጣሉ ወይም ይነዋወጣሉ። ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን ከፊቱ አቁሞ የዘላለም ሞት ሊፈርድበት ሲል ከኃጥኡ ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም አይቶ እንደገናም ደግሞ ኃጥኡ የድንግልን ስም ሲጠራ ሰምቶ በእርሱ ላይ መፍረዱን ያቆማል ይላል ነገረ ማርያምና ታምረ ማርያም። ወደ ሕይወትም ያስገባዋል ይላል። ወደ ሕይወትም ያስገባዋል። የእናታችን የቅድስት ድንግል ማርያምን ስም አንድ ኃጢአተኛና አንድ ክፉ ሰው በምድር ሆኖ ሲጠራ በሰማይ በዓለመ መላእክት ጸጥታ ይሆናል። ምስጋናቸውን ያቆማሉ። በምድር በአንድ ኃጥእ አንደበት የሚጠራውንና የሚነገረውን የእመቤታችንን ስም ያዳምጣሉ። ልጇ ኢየሱስ ክርስቶስም በኃጥአን ላይ ሲፈርድ መፍረዱን ያቆምና እጅግ የሚወዳት እጅግ ያከበራት የእናቱ የቅድስት ድንግል ማርያም ስም በምድር በኃጥአን አንደበት ሲነሳ ስለ እናት ስለ ቅድስት ድንግል ማርያም ብለህ ማረን የሚለውን ለመስማት በኃጥአን ላይ መፍረዱን ያቆማል ይላል። አምላካችን እግዚአብሔር ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይማረን። በእናቱ በቅድስት ድንግል ማርያም ቃል ኪዳን፣ በእናቱ በቅድስት ድንግል ማርያም እንባ፣ በእናቱ በቅድስት ድንግል ማርያም የዋህነት፣ በእናቱ በቅድስት ድንግል ማርያም ንጽሕናና ቅድስና ብሎ ይማረን። ስለ እናቱ ብሎ ይማረን። እናቱ ከፈጣሪ በታች ከፍጡራን በላይ ናትና ከእርሷ በቀር ለእግዚአብሔር የቀረበ የለም። በድንግል ማርያምና በእግዚአብሔር መካከል ጣልቃ የገባ አካል የለም። እሷ ለእግዚአብሔር ቅርብ ናት። የእርሷን ልመና የእርሷን ምልጃ ይሰማል። ስለዚህ እኛም እባክህ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን፣ የምሕረት ፊትን መልስልን ብለን እንለምነው። ሌላው ሶስተኛው ነጥብ የምሕረት ቃል ኪዳኑ ተግባራዊነት የሚል ነው። እንግዲህ አምላካችን እግዚአብሔር ሁለተኛው ነጥብ የቃል ኪዳኑን ከእርሷ ጋር እንዳጸና ነው ያየን። በመካከላቸው ካለው እጅግ የበረታና ጽኑ ከሆነ ቃል ኪዳን የተነሳ የእመቤታችን ስም በአንድ ኃጢአተኛ አፍ ሲጠራ በላይ በሰማያት በሦስቱ ዓለመ መላእክት ጸጥታ ይሆናል። ማመስገናቸውን ቅዱስ ቅዱስ ማለታቸውን ትተው በአንድ ኃጢአተኛ አፍ የሚነገረውን የእመቤታችን ስም ያዳምጣሉ። እርሱ እግዚአብሔርን በኃጥአን ላይ ይፈርድ ከሆነ መፍረዱን ትቶ ያዳምጣል። የምድር መሰረቶች እስከ ሲኦል ድረስ በሚጠራውና በሚነሳው የእመቤታችን ስም ይንቀጠቀጣሉ ይላል። አምላካችን እግዚአብሔር እርሷን ስለሰጠን ለስሙ ክብርና ምስጋና ይሁን። ሌላው እንግዲህ ሶስተኛው የምሕረት ቃል ኪዳኑ ተግባራዊነት የሚለው ነው። በሀገረ ግብፅ ቅምር በምትባል ሀገር ስምዖን የሚባል ሰው ነበረ። ይህም ሰው እንደ አባታችን እንደ አብርሃም እንግዳ በመቀበል እግዚአብሔርን ያገለግል ነበር። በቋንቋ፣ በሃይማኖት፣ በወገን ሳይለይ ሰው የሆነውን ሁሉ የተራበውን፣ የተጠማውን፣ የደከመውን ሰው በቤቱ ያስተናግድ ነበረ። ያለውን ያቀርብ ነበረ። ፍሪዳ በማረድ፣ ጠጅ በመጣል፣ እርጎውን ወተቱን በማቅረብ ከልብና ከአንጀት እንግዳ በመቀበል እግዚአብሔርን ያገለግል ነበር። ሰይጣን በአባታችን በአብርሃም ላይ ተነሳስቶ እንግዳ መቀበሉን ለማቋረጥ በምታት የተፈነከተ ሰው መስሎ መንገድ ላይ ተቀምጦ 3 ቀን እንግዳ እንደከለከለበት ሁላችንም የምናስታውሰው ነው። እና ሰይጣን በስምዖን እንግዳ መቀበል ላይ ቀና። ሰው ወደ እግዚአብሔር ሲቀርብ የሚቀናው ጸላኤ ሰናያት፣ በጎ ነገርን የሚጠላው ሰይጣን ነው። ሰው ወደ እግዚአብሔር ሲቀርብ አሰናክሎ ለመጣል ተግቶ የሚሰራው ሰይጣን ነው። እና ስምዖንን አሰናክሎ ለመጣል ሰይጣን ታጥቆ ተነሳ። እንግዳ መስሎ ከስምዖን ቤት ገባ። እህል ውሃው ተዘጋጅቶ መጠጡ ተዘጋጅቶ ለእራት ቀረበ። እራት እህል አልበላም አለ። እህል አልበላም፣ የሰው ስጋ እንጂ እህል አልበላም አለ እና ልጅህን እረድልኝ አለው። ስምዖንም እግዚአብሔር እንደ አብርሃም ሊፈትነኝ ነው፣ ብሎ ልጁን አረደ። ልጁን አርዶ የልጁን ስጋ ቀቅሎ ጠብሶ አቀረበለት። አንተ ካልቀመስክ እኔ አልበላም አለ። እንዴ ልጄን አርጃለሁ፣ የልጄን ስጋ የማልበላበት ምን ምክንያት ይኖራል? እንግዳ መቀበል ታላቅ መስዋዕት ነው ብሎ የልጁን ስጋ በላ። በዚህን ጊዜ ሰይጣን ስምዖንን ተዋሃደው። ከዚህ በኋላ ስምዖን በቤት ውስጥ የነበሩ ሚስቱን በየተራ ልጆቹን አርዶ በላ። የቅርብ ዘመዶቹን እያደባ በጦር እየወጋ በሰይፍ እየቀላ ጎረቤቶቹን ሳይቀር እያረደ በላ። ሰይጣን አድሮበታልና ጉልበተኛ ሆነ። በቁጥርም እርሱ አርዶ የበላቸው 78 ሰዎች ሆኑ። እና ስምዖን ስራው ውሃውን በኮዳ አንጠልጥሎ ሰይፉንና ጦሩን ይዞ የሚበላውን ሰው ሲፈልግ ይውል ነበር። በመንገድ ላይ ሰውነቱ በሙሉ በቁስል የተመታ ሰው አገኘ። ደካማ ነው፣ ቀስ ብሎ ነው የሚጓዘው። አርዶ ሊበላው ወደ እርሱ ተጠጋ። ቀርቦ ሲያየው በቁስል ሰውነቱ የነደደ ስለሆነ ተጸየፈውና ተጸይፎ ሲሄድ ይህ የኔ ቢጤ እባክህ ስለ ወላዲተ አምላክ ስለ እመቤታችን ውሃ ጠጣኝ፣ አንተ በኮዳ ውሃ ይዘሃል፣ እኔ በውሃ ጥም ልሞት ነው፣ ስለ እመቤታችን ውሃ ጠጣኝ አለው። የእመቤታችን ስም ሲጠራ በስምዖን ላይ አድሮ የነበረው ሰይጣን ለቀቀው። ከእንቅልፉ እንደሚባንን ሰው ስምዖን ባነነ። ከነበረው ክፉ ስራ ሁሉ ባነነ። እስኪ ድገመው አለው። ይችን ስም አስቀድሞ አውቃት ነበር። ይቺ ስም የወዳጄ የእመቤታችን ስም ናት። እስኪ ድገመው አለው። ያም የኔ ቢጤ አምላክን ስለወለደች ስለ እመቤታችን እጅግ ስለተቀደሰች ማርያም ከያዝከው ውሃ እባክህ አጠጣኝ፣ በውሃ ጥም ልሞት ነዋል። ስምዖንም አንጀቱ ራርቶ ከያዘው የኮዳ ውሃ ትንሽ ብቻ እፍኝ እንኳን የማይሞላ በዚህ በቆሳሰለ የኔ ቢጤ እፍኝ ላይ አፈሰሰ። እናም እጠጣለሁ ብሎ ፍት ሲል በጣም ትንሽ ስለነበረች የተሰነጣጠቀ ምላሱና ጉሮሮው ላይ አረፈ። የበለጠ ጠዘጠዘው። ቁስሉን ቀሰቀሰበት እንጂ ጥሙን አልቆረጠለትም። እንደዛ አድርጎ ስምዖን ወደፊት ሄደ። የሚበላው ሰውም አላገኘም። አንድ ገበሬ ሲያርስ አገኘ። ይህንንም በጦር ወግቶ ሊበላ ሲል ያ ገበሬ በጅራፍ አባረረው እና የሚበላው ሰው አጣ። ይኖር የነበረው እንደ አውሬ በዋሻ ነበረ። ሄዶ እጥፍጥፍ ብሎ ስምዖን ተኛ። አሁን በረሃብ ምክንያት እየደከመ መጣ። በረሃብ ምክንያት የሚሞትበት ሲቃረብ አጋንንት ተሰብስበው መጡና ነፍሱን በስቃይ በእሳት ጦር እየወጉ በጸና ጣረሞት ነፍሱ ከስጋው ተለየች። አጋንንት ነፍሱን በእሳት አሎሎ እየቀጠቀጡ በእሳት አለንጋ እየገረፉ ወደ ጌታ ዙፋን ስር ይዘዋት ቀረቡ። ጌታም የስምዖንን ነፍስ ምን ሰራሽ? የትስ ነበርሽ? አይቴ ነበርኪ ወምንተ ገበርኪ፣ የት ነበርሽ? ምን ሰራሽ ብሎ ጠየቃት። የስምዖን ነፍስ መልስ አልነበራትም፣ የሰራችውን ታውቃለችና። ለመሆኑ እንደ አራዊት የ78 ሰዎችን ነፍስ ስጋ አርደሽ በላሽን? ስለዚህ እድል ፈንታሽ ጽዋ ተርታሽ ከአጋንንት ጋር በዘላለም ስቃይና በዘላለም ፍዳ በገሃነም ነው እንጂ ከኔ ጋር አይደለም ብሎ እንደዚህ ሲፈርድባት እመቤታችን ቅድስት ድንግል ማርያም አንዳች መልካም ሥራ በስምዖን ነፍስ ግንባር ላይ ተጽፎ ይሆናል ብላ ስትፈልግ በእሷ ስም የሰጣትን ያችን ትንሽ እፍኝ ማትሞላ ውሃ አገኘችና እጅግ ደስ አላት ይላል። እመቤታችን በእኛ መልካምነት ደስ ይላታል፣ በእኛ መዳን ደስ ይላታል። እኛ ወደ እግዚአብሔር በመቅረባችን ደስ ይላታል። እኛ ከእግዚአብሔር የምንታረቅበት ጥቂት ነገር ከእኛ ላይ ስታገኝ ደስ ይላታል። እና ጌታንም የዘላለም ሞት ሊፈርድበት እንዳለው ስለተረዳች እመቤታችን ቅድስት ድንግል ማርያም እባክህ ማርልኝ አለችው። ምን የሚማርበት መልካም ስራ አለውና ነው የምምርልሽ? እኔ እኮ የምምርልሽ መልካም ስራ የሌለውን ሃይማኖት የሌለውን መልካም ስራ የሌለውን ሃይማኖት ያለውን ነበረ። ይህ ግን ሃይማኖትም የለውም መልካም ስራም የለውም። በምኑ ልማረው?
ከልብኑ ይትመሀር፣ ውሻ ይማራልን? ይህ እኮ ውሻ ነው። 78 ሰዎችን እንደ እንስሳ አርዶ የበላ ሰው ነው። እንዴት አድርጌ ነው ይህንን የምምረው? ምን የሚማርበት መልካም ስራ አለውና አላት። እና እመቤታችንም ዘጸውዐ ስመኪ ወዘገብረ ተዝካረኪ እምሕር ለኪ፣ አስቀድመህ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብለህ ቃል ገብተህልኝ አልነበረምን? ለመሆኑ ይህ የገባልኝ ቃል ኪዳን ይታጠፋል ይታበላልን? በማለት ከዙፋኑ ስር ተደፍታ ታለቅስ ጀመረች፣ ትጮህ ጀመረች። ማርልኝ ልጄ ማርልኝ፣ ማርልኝ እያለች 3 ዓመት ስላዘለህ ጀርባዬ ብለህ ማርልኝ፣ አንተን ለማዳን በገሰገሱ እግሮቼ ማርልኝ፣ በጠባሃቸውና ባደግክባቸው ጡቶቼ ስትል ማርልኝ፣ በቅዱሳን መላእክት በቅዱስ ገብርኤል በቅዱስ ሚካኤል በእነርሱ ስም ማርልኝ፣ ስለ አብርሃም ስለ ይስሐቅ ስለ ያዕቆብ ስትል ማርልኝ አለችው። በምኑ ልማርልሽ አላት። በእኔ ስም ለዛ የኔ ቢጤ የሰጣት ውሃ አለች፣ በእርሷ ማርልኝ አለችው። እንዴ ይሄ እንዴት ያስምራል? ትንሽ እኮ ነው። ይሄ እኮ ገነት ሊያስገባው አይችልም። ከዘላለም ቅጣትና ሞት ሊያድነው አይችልም። ጌታ ሆይ ማርልኝ፣ ማርልኝ፣ ይቺ ምክንያት ሆና በቸርነት ማርልኝ አለች። እግዚአብሔርም ከዓለመ መላእክት ቅዱስ ሚካኤልና ቅዱስ ገብርኤልን ጠራቸው። ቅዱስ ሚካኤልን በብርሃን ሚዛን ስምዖን የበላቸውን የ78 ሰዎችን ነፍስና ለዚህ የኔ ቢጤ የሰጣትን ያችን እፍኝ የማትሞላ ውሃ በሚዛን እንዲመዝኑ አደረገ፣ አዘዛቸው። እነሱም ቅዱስ ሚካኤልም የ78 ሰዎችን ነፍስ በአንዱ በቀኝ በኩል ባለው፣ በግራ በኩል ባለው የሚዛን ሳህን ላይ፣ ስምዖን ደግሞ በእመቤታችን ስም የሰጣትን ያችን እፍኝ የማትሞላ የጠብታ ውሃ በቀኝ በኩል ባለው የሚዛን ሳህን ላይ አደረገ። እንደ እውነቱ ከሆነ እነዚህ 78 ሰዎች ነፍስ ሚዛን ደፍቶ ስምዖን ወደ ሲኦል ሊወርድ ነበር። እመቤታችን ግን ቀድማ ጥላዋን ጣለችበት ውሃው ላይ። ሚዛኑም ይሄ የውሃው የጠብታው ውሃ ያለበት ሚዛን ደፋ እና ወደ ሲኦል ሊወርድ የነበረው ወደ ገነት ገባ። ጭራቅ የነበረው ቅዱስ ተባለ። በላዔ ሰብእ ሲባል የኖረው ጻድቅ ሆኖ ወደ ገነት ገባ። የእናታችን የቅድስት ድንግል ማርያም ጥላዋ የእግዚአብሔር ቸርነት ይህንን አደረገ። ጭራቁ መልካም ሰው ሆነ፣ ኃጥኡ ጻድቅ ሰው ሆኖ ገነት ገባ። እመቤታችን በጥላዋ ኃጢአቱንና ኩነኔውን ሸሸገችለት፣ ሰወረችለት። የእመቤታችን ጥላ አጸደቀው። ምልጃዋ እንባዋ ከእግዚአብሔር ጋር አስታረቀው። በሁላችንም ላይ እመቤታችን ጥላዋን ትጣልብን። ጥላዋ ክብርና ሞገስ ነውና ጥላዋ አይለየን። እመቤታችን በችግር ላይ ባለችው በሀገራችን በኢትዮጵያ ላይ ጥላዋን ትጣልባት። የእግዚአብሔር ምሕረትም እነሆ ይምጣላት። እመቤታችን ሆይ ጥላሽን ጣይብን፣ ከምድራዊና ከሰማያዊ መከራ ጠብቂን። በጥላሽ የነፍሳችንን ገመና ሰውሪልን። አሜን። እንግዲህ እናታችን ቅድስት ድንግል ማርያም በዚህ የካቲት 16 ቀን ከእግዚአብሔር የምሕረት ቃል ኪዳንን የተቀበለችበት ነው የሚታሰበው። እና ቅዱስ ያሬድ ደግሞ እስኪ ያለውን እንመልከት። ኪዳንኪ ኮነ ለኃጥአን፣ ኪዳንኪ ኮነ ለእኛ ለኃጢአተኞች፣ ለእኛ ለርኩሳን፣ ለእኛ ለጎስቋሎች ከእግዚአብሔር የተሰጠሽ የምሕረት ቃል ኪዳን ሆነልን፣ ተደረገልን የሚል ነው። ይቤላ ዚቅ ነው። የካቲት 16 የሚዘመር በሊቃውንተ ቤተ ክርስቲያን የሚዘመር ዚቅ ነው። ይቤላ ለእሙ ማርያም እግዚእነ ኢየሱስ ክርስቶስ ተካየድኩ ምስሌኪ ኪዳነ ምሕረት ከመ አድኅን ዘተአመነኪ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም በአንቺ በአማላጅነትሽ የተማጸነውን አድንልሽ ዘንድ ከአንቺ ጋር ቃል ኪዳን ገባው አላት ነው የሚለው። መሐልኩ በርእስየ፣ በራሴ ማልኩልሽ፣ ዘመሐልኩ አነ ለኖኅ ገብርየ ወለአብርሃም ፍቁርየ፣ ለወዳጄ ለአብርሃምና ለአገልጋዬ ለኖህ እንደ ማልኩ ላንቺም ደግሞ በራሴ ማልኩልሽ። ዘመሐልኩ አነ ለዳዊት ኅሩየ ብእሲ ምእመን፣ የተመረጠ ሰው አገኘው ብዬ እንደተናገርኩት እንደ ልቤ ከሆነው ከዳዊት ጋር እንደ ማልኩ እንደተማማልኩ ለእርሱ ቃል ኪዳን እንደገባሁለት ለአንቺም ደግሞ የምሕረት ቃል ኪዳን ገባሁልሽ። ዘከመ መሐልኩ በርእስየ፣ በራሴ ማልኩልሽ፣ በቅዱስ ሥጋዬ ወበክቡር ደምየ፣ በቅዱስ ሥጋዬና በክቡር ደሜ ላንቺ ማልኩልሽ። መሐልኩ ለኪ በርእስየ ከመ ኢይሔሱ ማእኮትየ፣ ላንቺ የገባሁልሽን ቃል ኪዳኔን እንዳላጥፍብሽ እነሆ በራሴ ማልኩልሽ። ይህን የሰጠሁሽን ቃል ኪዳን ተግባራዊ ላደርግልሽ ልፈጽምልሽ እናቴ በራሴና በእውነቴ ማልኩልሽ። ለኖህ፣ ለአብርሃም፣ ለዳዊት የገባሁትን ቃል ኪዳን በአንቺ አማካኝነት እንደፈጸምኩላቸው ደግሞም ላንቺ የገባሁትን ቃል ኪዳን ልፈጽምልሽ በራሴና በእውነቴ ማልኩልሽ አላት ነው የሚለው ቅዱስ ያሬድ። እጅግ ይደንቃል። የቅዱስ ያሬድ በረከቱ ይደርብን። እንግዲህ የካቲት ኪዳነ ምሕረት እናታችን ቅድስት ድንግል ማርያም በልጇ መካነ መቃብር ላይ ቆማ ትጸልይበት በነበረ ጊዜ የካቲት 16 ልጇ ወዳጇ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው ቅዱሳን መላእክትን፣ ነቢያትን፣ ቅዱሳን ካህናትንና ቅዱሳን ነገሥታትን አስከትሎ እዛ በፊቷ በመገኘት ቃል ኪዳን ሰጧታል። ኃጥአንን አማልዳ ምሕረትን እንድታስገኝ የምሕረት ቃል ኪዳን ገብቶላታል። እናም ለእርሷ የሰጣት ቃል ኪዳን ተፈጻሚ የሆነው በስምዖን በላዔ ሰብእ ላይ ነው። 78 ሰዎችን እንደ እንስሳ ወይም እንደ በግ አርዶ በላ። መጨረሻ ግን በስሟ አንዲት ጠብታ ውሃ ለየኔ ቢጤ ሰጠ። ያ የኔ ቢጤ እኮ እንደ ጠማው ነው የቀረ። ይልቁንም ስምዖን የሰጠው ውሃ ቁስሉ ላይ ሰንጣቃው ላይ በማረፉ ጠዘጠዘው እንጂ አልጠቀመውም። ነገር ግን እናታችን ቅድስት ድንግል ማርያም ጥላዋን ጥላበት ስምዖን ገሃነም ገብቶ ለዘላለም ከስቃይ ከመግባትና ከዘላለም ኩነኔ ዳነ። ስለዚህ እኛም ከእሱ የበለጠ ኃጢአት አንሰራም። 78 ሰዎችን አርዶ የበላ ሰው በእርሷ አማላጅነትና በእርሷ እንባ በእርሷ ጥላ ከዳነ እኛ ከስምዖን የበለጠ ኃጢአተኞች አይደለንም። ተስፋ ሳንቆርጥ በአማላጅነቷ፣ በቃል ኪዳኗ፣ በጥላዋ ልናምን ይገባል። ሀገራችን ኢትዮጵያን ከዚህ ከሚነደው እሳት በእንባዋ በጥላዋ እግዚአብሔር እንዲያድንልን፣ ወደ ቀደመ ሰላሟና ወደ ቀደመ ፍቅሯ ወደ ቀደመ በረከቷ እንዲመልስልን፣ ደግሞም ለእናቱ ኢትዮጵያን አስራት አድርጎ ስለሰጣት እግዚአብሔር አይረሳትም። እናታችን ቅድስት ድንግል ማርያም ሀገራችን ኢትዮጵያን አትረሳትም። ስለዚህ የእመቤታችንን አማላጅነት በማመን በስሟ እግዚአብሔርን ልንማጸነው ይገባል። እመቤታችንንም እግዚአብሔር በገባልሽ ቃል ኪዳን፣ እግዚአብሔር በገባልሽ የምሕረት ቃል ኪዳን እኔን ኃጢአተኛውን ማሪኝ እያልን ልንለምናት ይገባል። ውዳሴ ማርያሟን፣ ቅዳሴ ማርያሟን ልንደግምላት ይገባል። ልናወድሳት ይገባል። እሷ ከፍጡራን በላይ ከፈጣሪ በታች ናት። ከእሷና ከእግዚአብሔር መካከል ጣልቃ ገብቶ የቆመ ሰው የለም። ለእግዚአብሔር ቅርብ ናት። እሷ በዚህች ምድር ስትኖር እንከን አልተገኘባትም። ሰውንም እግዚአብሔርንም አስደስታለች። እኛም ደግሞ በስነ ምግባር እርሷን ልንመስላት ይገባል። እንዲሁ ስሟን መጥራት ብቻ ሳይሆን ስራችን፣ ሃይማኖታችን፣ ትሕትናችን እንደ እርሷ ሊሆን ይገባል። እርሷን የምንወድ ከሆነ የእርሷን ስራ ዛሬ ልንደግመው ይገባል። እናታችን ቅድስት ድንግል ማርያም ፈጥና ጸሎታችንን ትሰማለች፣ ወደ እግዚአብሔርም ታቀርብልናለች። ያለብንን ችግር የምታውቅ እርሷ ናት። እርሷ የእኛ ወገን ናት። እርሷ የጸጋ እናታችን ናት። እርሷ ከጻድቃን ይልቅ ለኃጥአን ነው የምትለምነው፣ ከንጹሐን ይልቅ ለተዳደፉት ለጎስቋሎች ነው የምታማልደው። ስለዚህ ለእኛ ዛሬም ቢሆን በእግዚአብሔር ፊት እያማለደች መሆኗን መርሳት የለብንም። እርሷ በቋንቋ በሃይማኖት፣ እርሷ በመደብ በሕዝብ አታዳላም። ሰው ለሆነ ሁሉ ታማልዳለች። የሚጠፋው ሰው ሁሉ ያስለቅሳታል፣ ያሳዝናታል። እሷ እርሪተ ልብ ናት። የእርሷ ጸሎት ደግሞ ፈጥኖ ነው ወደ እግዚአብሔር የሚደርሰው። እኛንም ደግሞ የምትሰማን እርሷ ፈጥና ነው።
ስለዚህ ይህ ገብቶን ወደ እመቤታችን ልንጸልይ ልንማልድ ይገባል። አምላካችን እግዚአብሔር ይህንን በዓሉን የሰላም፣ የበረከት፣ የፍቅር በዓል ያድርግልን። ወስብሐት ለእግዚአብሔር። እናታችን ቅድስት ድንግል ማርያም ሆይ፣ ስምዖንን ጥላሽ እንዳዳነው የምሕረት ጥላሽ የፍቅር ጥላሽ ሀገራችን ኢትዮጵያን ያድንልን። አምላካችን እግዚአብሔር ሆይ፣ ስለኛ ስለ ኃጢአተኞች ሳይሆን በኢትዮጵያ ውስጥ በማኅፀን ስላሉ አያሌ ጽንሶች ስትል፣ በኢትዮጵያ ውስጥ በእናቶቻቸው እቅፍ ላይ ሆነው ጡት ስለሚጠቡ አያሌ ሕፃናት ስትል፣ በየበረሃው በየጥሻው ወድቀው በእንባ በስቃይ በተጋድሎ አንተን ስለሚለምኑ ባህታውያን ቅዱሳን ልጆች ስትል አገራችን ኢትዮጵያን ታደግልን። የእኛንም ኃጢአትና በደል መተላለፋችንን ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ይቅር በለን። የተወደዳችሁ ምእመናን፣ ኪዳነ ምሕረት ሌላው የእናታችን የቅድስት ድንግል ማርያም ስሟ ነው። ኪዳነ ምሕረት፣ ኪዳነ ምሕረት እንግዲህ የምሕረት ቃል ኪዳን መልክአ ኪዳነ ምሕረት፣ ያው ኪዳነ ምሕረት የሚለው ኪዳነ አምላክ ይላታል፣ ኪዳነ ምሕረት ይላታል። እንግዲህ የእናታችን የቅድስት ድንግል ማርያም መጠሪያ ስሟ ነው ኪዳነ ምሕረት። ኪዳነ ምሕረት ስንል የአምላክ እናት እናታችን ቅድስት ድንግል ማርያምን ማሰብ ይኖርብናል። የእግዚአብሔር የማዳን ቃል ኪዳኑ የተፈጸመውም በእሱ አማካኝነት ነው። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ለአባቶቻችን እግዚአብሔር የሰጠው ተስፋ በድንግል ማርያም ተፈጸመ፣ በቀራንዮም ደግሞ መድኃኒት የሆነ መስቀል ተተከለ ይላል። ስለዚህ አምላካችን እግዚአብሔር ለቀደሙ አባቶቻችን ለነ አብርሃም ለነ ይስሐቅ ወይም ከአዳም ጀምሮ ለነበሩ ቅዱሳን አባቶቻችን የሰጠው የማዳን የምሕረት ተስፋ የተፈጸመው በእናታችን በቅድስት ድንግል ማርያም አማካኝነት ነው። በቀራንዮ ደግሞ የሚያድን የክርስቶስ መስቀል ቆሟል። ስለዚህ እኛ እንደ እግዚአብሔር ፈቃድ ልንኖር ይገባል። አሁንም ዳግመኛ በዓሉን የሰላም፣ የበረከት፣ የፍቅር በዓል፣ ጸሎታችን የሚሰማበት፣ ልመናችን ወደ አምላካችን ወደ እግዚአብሔር ዙፋን ደርሶ ለሀገራችን ለኢትዮጵያና ለእኛም ለእያንዳንዳችን መፍትሄ ሰላም የሚያመጣ ያድርግልን። የእናታችን የቅድስት ድንግል ማርያም ቃል ኪዳኗ፣ የቅዱሳን መላእክት ተራዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አማላጅነታቸው ከሁላችን ጋር ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በያላችሁበት ይባርካችሁ፣ ይቆየን።